ሰላም ሰላም ውድ አድማጮቻችን፣ ይህ የየስፖርት ነው። ውድ አድማጮቻችን፣ የየስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አርሰናልን የሚመለከቱ አዳዲስ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ እንግዲህ አርሰናል ባለፉት 24 ሰዓታቶች ውስጥ ምን ምን አዳዲስ መረጃዎች አሉ የሚለውን ማቀርብላችሁ ይሆናል። እንግዲህ ተጠባቂው የሆነው የሳምንቱ መጨረሻ እሁድ 12 ሰዓት ተኩል የሚጠበቀው የአርሰናልና የሊቨርፑል የሚገናኙበት ጨዋታ ይሆናል። ትናንት ሊቨርፑሎች 3-2 ማሸነፋቸውን ተከትሎ አርሰናል ሊድስን 5-0 ማሸነፋቸው የሚረሳ አይደለም። ስለዚህ አርሰናሎች ወደ training ተመልሰዋል። ዛሬ በሚገርም ሁኔታ ኤቤሬቺ ኤዜ training ኦችን ሲሰራ ታይቷል። በአርሰናል ማሊያ እንግዲህ የመጀመሪያ ስልጠናውን እየወሰደ ይገኛል። በተለይ የአማካኝ መስመሩ ላይ ኦዴጋርድ የማይኖር ከሆነ ኤዜ ስብስቡን እየመራ አብሮ የመጀመሪያ ቋሚ አሰላለፉን የሚጀምር ይሆናል፣ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ የመጀመሪያው መረጃችን ግን አርሰናል እንግዲህ በጥሩ ሂደቶች በዝውውር መስኮት ላይ እየተሳተፈ እንዳለ ይታወቃል። ፔሮ ሂንካፔን ለማስፈረም አሁን የመጀመሪያውን ንግግር አድርገዋል። በሚቀጥሉት ጊዜያቶች በውሰት ለማምጣት ነው ጥረቶችን የሚያደርጉ። የኪቪየር መልቀቅ እንዲሁም ደግሞ አርሰናል ስሙ ከቀኝ መስመር ተከላካይ ጋር አሮን ማርቲኔዝ ጋር ስሙ እየተያዘ ይገኛል። ስለ ኢያን ሱበሪ የምንነግራችሁ ይኖረናል። ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ የመጀመሪያው መረጃ የሚሆነው ፔሮ ሂንካፔን የሚመለከት ነው። የ23 ዓመቱ ኢኳዶራዊ የባየር ሊቨርኩሰን ተጫዋች እንግዲህ ወደ አርሰናል የመምጣት እድሉ አሁን ከጊዜ ወደ ጊዜ እየሰፋ መጥቷል። አርሰናሎች የመጀመሪያ ንግግራቸውን አድርገዋል። ወደ 40 ሚሊዮን ፓውንድ በውሰት የመግዛት ግዴታ ባለበት ተጫዋቹን ለማሳመን እየሞከሩ ይገኛሉ። እንግዲህ እዚህ ዝውውር ላይ ቶተንሃም ራሱን እንዳገለለ የሚታወቅ ነው። አርሰናሎች የተጫዋቾችን ቀድመው መልቀቅ ላይ እያሰቡ ይገኛሉ። ያ ደግሞ ያኮብ ኪቪየር ነው የሚሆነው። ያኮብ ኪቪየር እንግዲህ አርሰናልን የሚልቀቅ ይሆናል። በእንግሊዝ ፕሪሚየር ሊግ መጫወት ፍላጎት የለውም። ይህንን ተከትሎ በ26 ሚሊዮን ዩሮ የመግዛት ግዴታ ባለበት ወደ ፖርቶ ሊያቀና ነው። እንግዲህ ኪቪየር በሂንካፔ መተካት የአርሰናልን ጥንካሬ በጣም የሚያሰፋ ሆኖ ይታየኛል። ምክንያቱም በጣም የተለየ ክህሎት ያለው ሂንካፔ ይመጣል። ኪቪየር ባለፈው የውድድር ዓመት በጣም አስደማሚ ብቃት ነው። በተለይ የሚረሳ አይደለም። ማድሪድን በኤምሬትስ እና ከሜዳ ውጭ ያሸነፈበት አርሰናል በዛ ጨዋታዎች ውስጥ በጣም ተመራጭ ነበር። ኪቪየር ያለ ገብርኤል ማጋሌስ ቡድኑ እንዳይቸገር በማድረግ ከዛ ውጭ ምንም አይነት ተቃውሞ የሌለው፣ ሁሌም በአርሰናል ባስፈለገው ጊዜያቶች ምርጥ performance ኡን የሚያሳይ ተጫዋች ነው። ታቻምና የምታስታውሱት ነው። የአርሰናል የግራ መስመር ላይ እንግዲህ ምርጥ ብቃቱን ካሳዩት ውስጥ አርሰናል ያ የአስቶን ቪላ ጨዋታ ላይ ባይሸነፍ ኑሮ የአርሰናል የፕሪሚየር ሊጉን ዋንጫ ሲያሸንፍ የግራ መስመሩ ምርጡ ተጫዋች ሆኖ መነሳት የሚጠበቅበት ነበር። የዚንቼንኮን መጎዳት ተከትሎ በሚገባ ቦታውን ሸፍኖ ሲጫወት ይታይ ነበር። አርሰናል ከመጣበት ከፈረመበት ጊዜ አንስቶ፣ ከስፔዚያ ከመጣበት አንስቶ ለአርሰናል ብዙ ነገሮችን በሚገባ እያከናወነ የሚገኝ፣ በሚገባ መፋለም የሚፈልግ፣ ነገር ግን አሁን ቀጣይ ዓመት የዓለም ዋንጫ ነውና በምርጥ ብቃት ወደ ዓለም ዋንጫው መሄድ ይፈልጋል። በሚገርም ሁኔታ የእንግሊዝ ፕሪሚየር ሊጉ ክለቦች ቢፈልጉትም እነ ክሪስታል ፓላስ በፕሪሚየር ሊጉ መቆየትን አልፈለገም። ይህንን ተከትሎ ወደ ፖርቶ ነው የሚያቀናው። ፖርቶ እንግዲህ ይህንን ተጫዋች በጥሩ ሁኔታ ነው የሚያገኘው። በውሰት የመግዛት ግዴታ ባለበት 26 ሚሊዮን ዩሮ ፖርቶች የሚያወጡ ይሆናሉ። አርሰናል እንግዲህ ይህንን ተጫዋች አንደኛ በእድሜው ያነሰ፣ ከዛ ውጭ ደግሞ የተሻለ በአውሮፓ መድረክ ላይ ልምድ ባለው ሂንካፔ ነው የሚተካው። ሂንካፔ ባለፉት ፕሮግራሞቻችን እንደገለጽንላችሁ የተለየ ክህሎት ያለው፣ በጣም aggressive የሆነ፣ ለእንግሊዝ ፕሪሚየር ሊግ አርሰናል የሚያስፈልገው እንደ ጠንካራ ጨዋታዎች ሲያጋጥሙት አርሰናል በግራ መስመር በኩል ጠንካራ የሆነ ፍልሚያን መፋለም የሚችል ተጫዋች ይሆናል። በተለይ ኬረን ቲየርኒን የአርሰናልን መልቀቅ፣ ዚንቼንኮ መልቀቃቸውን ተከትለው እንደዚህ አይነት ቀጥተኛ የሆነ ተከላካይ ያስፈልጋል። ስለዚህ ይህ ተከላካይ ቦታዎችን በመሸፈን ለአርሰናል የሚያግዝ ይሆናል። በግል ጉዳዮች አርሰናል ሙሉ በሙሉ ጨርሷል ከሂንካፔ ጋር። በሂንካፔም ዋጋውን እንዲቀንሱለት ከባየር ሊቨርኩሰን ጋር ተነጋግሯል። ስለዚህ አርሰናሎች የመጀመሪያ ያሉትን ጥያቄ ያቀርባሉ። ድርድሮቹ እንደሚቀጥሉ የሚጠበቅ ነው የሚሆነው። አርሰናል እንግዲህ የዚህ ተጫዋች ዝውውር በሚቀጥሉት ጊዜያቶች ያጠናቅቃል ተብሎ ይጠበቃል። ሁለቱም የሚሆኑት በውሰት የመግዛት ግዴታ ነው። ስለዚህ በሚቀጥለው ዓመት ስብስቡ ላይ የሚመዘገቡ ይሆናል። ሌላኛው መረጃ ፉት መርካቶ ይዞት የወጣው ነው። ከስፔን የወጣው መረጃ ነው። አርኖን ማርቲኔዝ የሚባል የቀኝ መስመር ተጫዋችን አርሰናል ለማስፈረም ንግግር ላይ ነው የሚል ነው። እንግዲህ የማንቸስተር ሲቲ ሌላኛው ቡድን የሆነው የጂሮና ተጫዋች ነው። 8 ሚሊዮን ዩሮ እየታየ የሚጨመር 2 ሚሊዮን ዩሮ አርሰናሎች አቅርበዋል የሚል ነው። የ22 ዓመቱ ስፔናዊ ተጫዋች ለስፔን ከ21 ዓመት በታች ብሔራዊ ቡድን በተለይ በአውሮፓ ዋንጫ ላይ ጥሩ ብቃቱን አሳይቷል። ከዛ ውጭ ይህ ተጫዋች እንግዲህ በጂሮና ባለፈው የውድድር ዓመት ሶስት ጎልና ሶስት assist ኦችን አድርጓል። ከዛ ውጭ እንግዲህ ይህ ተጫዋች የመልቀቂያ አንቀጽ አለው፣ እንትኑ ላይ 14 ሚሊዮን ዩሮ ወይም የታየ የሚጨመር 4 ሚሊዮን ዩሮ ልዩነት ነው ያለው። ይህ ማለት አርሰናሎችና በአሮን ማርቲኔዝ ቡድን ማለትም በጂሮና መካከል ያለው ልዩነት ይህንን ያክል ነው። ዌስትሃም፣ ናፖሊ የተጫዋቹ ፈላጊ ናቸው። ድርድሮቹ የሚጠበቁ ነው የሚሆኑት። አርሰናል ለምን ያስፈርሟል? እንግዲህ ይህ ዝውውር የሚካሄድ ከሆነ እዚህ ቦታ ላይ እንግዲህ ዋይት የመልቀቅ ዕድል አለው ወይ የሚያስብል ይመስለኛል። ከጉዳት ጋር መቸገሩን ተከትሎ ይሆናል። በጣም overlap ያደርጋል። በጣም የሚገርም የተለየ ክህሎት ያለው ተጫዋች ሆኖ ነው የሚታየው። የተጫዋቹን ብቃት ስናይ የቀኝ መሀል ተከላካይ መሆን የሚችል ነው። እንዲሁም ደግሞ በቀኝ መስመር ተመላላሽ መሆን የሚችል ነው። ሜትር ከ82 ነው። በጅሮና ምርጥ ብቃቱን እያሳየ ይገኛል። እንግዲህ ኮንትራቱ እስከ 27 ነው ያለው። በጅሮና 130 ጨዋታዎችን አድርጓል። በጣም የሚገርም ስፔናዊ ተጫዋች ነው። Tactical መረዳቱ በጣም ጥሩ የሚባል ነው። Inverted fullback መሆን የሚችል ነው። Ball ኡን ኳስ ወደ ማሰራጨቱ ላይ በጣም የተካነ ነው። Press resistance ነው። ስለዚህ አርሰናሎች በዚህ ምክንያት ሊወዱትና ሊያመጡት የሚችሉበት እድል ይኖራል። አርሰናል እንግዲህ የስፔን ዝውውር ሂደቶችን ወይም የስፔን የተጫዋቾችን ሁኔታ አትሌቲኮ ማድሪዱ sporting director የነበረው አንድሬ በርታ ማምጣታቸውን ተከትለው እዛ ላይ ጠንከር ብለው እየተንቀሳቀሱ እንዳሉ እነዚህ መረጃዎች የሚያሳዩ ናቸው። ውድ አድማጮቻችን፣ ሌላኛው መረጃችን የሚሆነው ውድ አድማጮቻችን ኢያን ሱባሪን የሚመለከት ነው። ኢያን ሱባሪ የ18 ዓመት የአርጀንቲና ሪቨር ፕሌት ተጫዋች በኮንትራቱ ላይ እስከ 2026 የመጨረሻ ዓመት ኮንትራቱ ላይ እየደረሰ ይገኛል። አርሰናሎች ይህንን ተጫዋች ለማምጣት ይፈልጋሉ። እንግዲህ በአርሰናል ለመጨረሻ ጊዜ ያየነው አርጀንቲናዊ ተጫዋች እንግዲህ ኤሚ ማርቲኔዝ እንደሆነ የምታስታውስ ነው። የቀኝ መስመር በጣም የሚገርም performance ነበረው ኤሚ ማርቲኔዝ። አርሰን ዌንገር በጣም ከ18 ዓመት በታች የዓለም ዋንጫ ላይ አይተውት ነው አመጣው እዚህ ስብስብ ውስጥ እንግዲህ ለአርሰናል አስራ ምናምን ዓመት ከቆየ በኋላ አርሰናሎች በመጨረሻ ወደ አስቶን ቪላ የሸኙት። አርሰናል ይህንን ተከትሎ በዝውውር ሂደቱ ላይ እንቅስቃሴዎቹን በሚገባ እያሻሻለ እንዳለ የሚታወቅ ነው። በተለይ እንደዚህ አይነት ታዳጊ ተጫዋቾችን ማስፈረም አርሰናል የሚፈልግ ነው የሚሆነው። ይህ ድርድር እንግዲህ እየተጠናቀቀ ነው ማለት ይቻላል። ነገር ግን አርሰናል ብቻ አይደለም፣ ባርሴሎናም ይፈልገዋል። እንግዲህ አንድሬ በርታ በተለይ ወደ ደቡብ አሜሪካ አካባቢ የተለያዩ ተጫዋቾችን ለማምጣት ጥረት ማድረግ እንዳለበት የአርሰናል አመራሮች ነግረውታል። ታዳጊ ተጫዋቾች ላይ አርሰናሎች ደከም ብለዋልና ታዳጊዎችን ማስፈረም ላይ በሚገባ መስራት ይጠበቃል። ሌላኛው የሚሆነው እንግዲህ አሁን ሰበር መረጃ ሆኖ የወጣው ያኮብ ኪቪየር ወደ ፖርቹጋል የጤና ምርመራውን ለማድረግ የሚሄድ ይሆናል። የመጨረሻ ድርድሩ የመጨረሻ ጫፍ ላይ ደርሷል ማለት የሚቻል ነው። የተጨማሪ add-on ኦቹ ላይ እንዲሁም ደግሞ ከቀጣይ ሽያጮች ላይ አርሰናሎች clause ያስቀምጣሉ የሚለው ወይም ደግሞ የመልቀቂያ ማለትም አርሰናል ኪቪየር የሚሸጥበት ቡድን ከሆነ የተሻለ የሆነ አንቀጾች እንዲቀመጡበት ይፈልጋሉ። ስለዚህ ጃኮብ ኪቪየርን የሚተካው ኢንካፔ የኪቪየርን መልቀቅ ተከትሎ ወደ ስብስቡ የሚመጣ ይሆናል የሚለው መረጃ እንግዲህ ጠንከር ብሎ እየተነሳ ይገኛል። ውድ አድማጮቻችን፣ ሌላኛው የመጨረሻው መረጃችን የሚሆነው ሮድሪጎን ይመለከታል። ሮድሪጎ እንደ አስ ዘገባ ከሆነ ማድሪድ ይቆያል፣ ከማድሪድ ለቆ አይወጣም የሚል መረጃ ይዞ ወጥቷል። ለቦታው ይፋለማል፣ የተለየ ክህሎት ያለው ተጫዋች እንደሆነ ይታወቃል። ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል ይፈልጉታል። ነገር ግን ማድሪድን እንደማይለቅና በስብስብ ውስጥ እንደሚቆይ ሙሉ እምነቱን ተናግሯል። የብራዚል ብሔራዊ ቡድን ሲጠራ ሮድሪጎና ኔይማር ጥሪ ያቀረበላቸው፣ ከአርሰናል በኩል ማርቲኔሊና ጋብሪኤል ማጋሌስ ግን ጥሪ ቀርቦላቸዋል። የአርሰን ዌንገር የመጨረሻ ንግግሮችን አቅርቤላችሁ የማበቃ ይሆናል። አርሰን ዌንገር ከፍሬዲ ሉምበርግ ጋር ንግግሮችን ወይም በፖድካስቱ ተገኝተው ንግግሮች እያደረጉ ነበርና የሰጡት ሀሳቦች በጣም የሚገርሙ ሆኖ አግኝቻችኋለሁ። በእኔ ቡድንና በማይክል አርቴታ ቡድን መካከል የመመሳሰሎችን አያለው በማለት አስተያየታቸውን ሰጥተዋል። በእኔ ቡድን፣ በእኔ ስብስብ ውስጥ ለምሳሌ አሉ ኦዴጋርድን ከዚህኛው ስብስብ ጋር ከማን ጋር ይመሳሰላል አሉ። ከዴኒስ ቤርካምፕ ጋር በጣም ተመሳሳይ ነው በማለት አስተያየታቸውን ሰጥተዋል። ሳካና እንዲሁም ማርቲኔሊ ከሉምበርግና ፔሬዝ ጋር ይመሳሰላሉ። ይህ ስብስብ የሚጎለው ቴሪ ዳንኤል ሄንሪ የለውም በማለት አስተያየታቸውን ሰጥተዋል። ነገር ግን ገብርኤል ሄሱስን አመጣው ነበር። ገብርኤል ሄሱስ እንግዲህ በጉዳት እንደተቸገረ ገብርኤል ሄሱስን ተከትሎ ግን አሁን የቪክቶር ዮኬሬስ መምጣት ያንን የሄነሪውን ቦታ የሚሸፍን ይሆናል ተብሎ ይጠበቃል። ስለ ኦዴጋርድም አስተያየታቸውን ሰጥተዋል። እንግዲህ ፋብሬጋዝን ያስታውሰኛል በማለት አስተያየታቸውን ሰጥተዋል። እንግዲህ አርሰናል አፍ ደርሶ ነበር ተጫዋቹን ለማስፈረም፣ በመጨረሻ ማድሪድን መምረጡን ተከትሎ ነው ከስብስቡ ሳይካተት እየቀረው። ሰላም ሰላም አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።